ሆኖ ስንቱ አልፎኝ የለም ወይ? ለየት ይላል ዛሬስ የገጠመኝ፣ ሰው ቢርቅ እኔ አለው አለኝ። ይህም አይወራ ይህም
ሰላም ሰላም ሰላም፣ ውድ የቻናላችን ቤተሰቦች እንዴት ናችሁ? እኛ በጣም ደህና ደህና ነን ቤተሰቦቻችን። ዛሬ እንግዲህ ፏ ድምቅ ብለን አሸብርቀን ከሩታዬ ጋር ብቅ ብለንላችኋል። ሰላም በያቸው ሩታዬ።
ሰላም ቤተሰብ እንዴት ናችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። ናፍቃችሁናል።
በጣም ናፍቃችሁናል ቤተሰቦቻችን። እንግዲህ ያው እንዳያችሁ
በእውነት በእውነት አብርሽ በጣም ጀግና ጀግና ወንድ ነህ፣ ጀግና ነህ። በእውነት መስክረሃል ማለት ነው። ጀግና ወንድ በመሆን ማለት ነው። በጣም አባታችን በዚህ መልኩ ድኗቸው ተሽሏቸው በዚህ መልኩ ስላገኘናቸው በጣም ደስ ብሎናል ማለት ነው። ውዶቼ የሰው ደስታ የሚያስደስታችሁ አብርሽ በተግባር አሳይቶናል ማለት ነው። በጣም ጀግና ወንድ ነው በእውነት አብርሽ እድሜና ጤና ይስጥ እና በዚሁ ቀጥልበት ነው የምለው። ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ ውድ ሀበሻዊ ቤተሰብ ተመልካቾች ሰላማችሁ ብዙ ትረፍረልኝ በያላችሁበት በየዓለም ዳርቻ። እንግዲህ ጠፍቻለሁ። ዛሬ በአዲስ ቪዲዮ ተከስቻለሁ ማለት ነው። በእውነት ሁልጊዜም ወዳችሁና ፈቅዳችሁ ስለምትከታተሉኝ ስለምታበረታቱኝ ምስጋና ከልቤ ነው ማለት ነው። ውዶች እንግዲህ ዛሬ እንደምትመለከቱት መግቢያ ላይ እንዳስገቡት ማለት ነው አይታችሁታል። እኔ በጣም ደስ ብሎኛል እውነት በጣም አባታችን በዚህ መልኩ ተሽሏቸው እና እንደዚህ ጽድት ፋ ብትን ብሎ አባታችንን ይዘው መጥተዋሉ ማለት ነው። አብርሽዬ በተለያየ ስራ በእውነት እንጠብቀዋለን። በተግባር ያሳይ ብዙ ስራዎችን እየሰራ በነገራችን ላይ በእንደዛ አይነት የሆነ ባለፈውም የሆነ ቤት እየሰሩ ነበር። በእርግጥ ካለፈች ከፍቅርም ጋር እንትን ብሎ አንድ ላይ ሲሰሩ ነበረ። ሩታዬም እዛ ላይ ተጨምራበታለች። ብዙ ጥሩ ጥሩ ስራዎችን እየሰራ ይገኛል ማለት ነው። ላጡት ለታመሙት ምናምን እየደረሰላቸው ይገኛል። በእርግጥ የመዳም ቅመሞችም ውጤት ነው ማለት ነው። መዳም ቅመሞች በእውነት ለብዙዎች ደራሽ ናቸው፣ ለብዙዎች አዛኝ ናቸው። እግዚአብሔር ይባርካችሁ። በሰጣችሁበት ባወጣችሁበት እግዚአብሔር ይተካላችሁ። በጣም ነው ደስ የሚለው በእውነት በእውነት ማን እንደ መዳም ቅመም ያው ስደተኞች በአብዛኛው ስደተኞች በእርግጥ ከሁሉም ስደተኞች መዳም ቅመም ናት። በጣም አብዛኛው ጊዜ በጣም ለሰው አዛኝ ደራሽ የሆነች ማለት ነው። ቅርብ ልቧ የዋ ሩህሩህ የሆነች የመዳም ቅመም ናት ማለት ነው። መዳም ቅመምን ማንም አይደርሳትም፣ ማንም አይችላትም። ሰምታችኋል። አንቺ መዳም ቅመም ስለሆንሽ ነው እንደዚህ የምታሽቃብጪ እንዳትሉኝ። ልክ ነኝ አይደል? እና ውዶች በቃ እኔ በጣም ደስ ብሎኛል። በነገራችን ላይ እውነት ለመናገር አብርሽዬ በጣም መልካም ትልቅ ሰው ነህ። ጥሩ ቦታ ድረስ እግዚአብሔር እውነት ከዚህም በላይ ጥሩ ጥሩ ስራዎችን በተለያየ ባዳዲስ ስራዎች እንድትመጣ በተስፋ እንጠብቃለን። ብዙ ታሪክ እንደምትሰራ ብዙ ተምሳሌት ለሁሉም ነገር ተምሳሌት የሆንክ ወንድ ነህ ማለት ነው። እና ውዶቼ በእውነት በእውነት በጣም ደስ ብሎኛል አባታችን በዚህ መልኩ ስለተገኙ በእውነት በዚህ መልኩ አባታችንን አጥቦ አጽድቶ ምን ብሎ አሳክሞ ምን ብሎ በዚህ መልኩ አባታችንን ይዘው ስለመጡ በእውነት እኔ የእውነት አባቴ ነው የመሰሉኝ ማለት ነው። እና እሳቸውም ለማመስገን በቅተዋሉ ማለት ነው። እናንተም እንግዲህ ለዚህ ደረጃ በቃችሁ። በተለይ መዳን ቅመሞች በእውነት ምርቃት እና የነሱ ጸሎት ልመናቸው እንደኛ ሳይሆን እንደ አባቶቻችን አይቶ ፈጣሪም ለኛ በምንሰራ በምናደርገው ነገሮች ሁሉ ይቅር በለን እና ጥሩ ስራዎችንም ደግሞ በእንደዚህ ለምትሰሩ ለምትሳተፉ እግዚአብሔር አምላክ በእውነት ለእናንተ እጥፍ ድርብ አድርጎ እንዳታጡ እናንተ ምርቃታቸው ይድረስላችሁ፣ ለእናንተ ይድረስላችሁ፣ ዋጋችሁን የምታገኙበት እናንተ ለዛሬ በዚህ ላወጣችሁበት በነፍስ ለነፍስ ዋጋ ሆኖ እንዲከፈልላችሁ ፈጣሪ እርዳችሁ ማለት ነው። እኔ ምኞቴ ነው። በእውነት በእውነት በጣም ላደንቃችሁ እኔ ራሱ እወዳለሁ። ሁልጊዜም ደራሽ የአረብ ሀገር ሴት መዳም ቅመም ማለት ነው። እና ያው ሌሎች ሌሎችም አሉ፣ ግን ከሁሉም በላይ ከማንም አብዛኛው ጊዜ መዳም ቅመም ናት ማለት ነው። እና ውዶች በተለያየ ስራዎች አብርሽ እንዲመጣ አበረታቱት ማለት ነው። ሩታዬም እንደዚህ መልካም ሴት በርቺ፣ አንቺም ባህሪሽን እንደ ባልሽ በቃ ባልሽን ባህሪ ለብሰሽ ውጪ ማለት ነው። እና ፍቅርን በእርግጥ በተለያየ ስራዎች እየመጣች ትገኛለች። አሁን እሷም ሌሎች ሌሎች ይዛ ትመጣለች ማለት ነው።
እሷንም በተለያየ ስራዎች እንጠብቃታለን። ባለፈው ብዙ የጎዳና ልጆችን ይዛ ሰብስባ ጓደኞች ምናምን ብላ ይዛ መታ ምግብ ስታበላችሁ ነበር። እሷም እንደዚህ በተለያየ በጥሩ ጥሩ ስራ ስትገኝ በጣም ደስ ይላል ማለት ነው። እንደዚህ አይነት ሰዎች ልናበረታታ ይገባል። ብዙ ብዙ አሁን ብዙ እንደዚህ የጎዳና ሰዎች እየተለቀሙ በቃ እየተረዱ ይገኛሉ። ደስ ይላል። በዚህ መልኩ ሁላችንም አንድ ስንሆን በጣም ትንሽ ነገር ነው። አንድን ሰው ለማስደሰት በጣም ትንሽ ነገር ስናወጣ ነው። ያኔ አንድ ሰው ሎሚ ለአንድ ሰው ሽክም ነው፣ ለ10 ሰው ጌጥ ነው ወይስ ለ50 ሰው ጌጥ ነው እንደሚባል እውነት ነው። አንድ ነገር ለሰው ልጅ በጣም ሊከብደው ይችላል፣ ግን ደግሞ ስንተባበር በጣም ቀላል ነው። አንድ ሰው 10,000 ከሚያወጣ ወይም 10 ሰው አንዳንድ ሺህ ቢያወጣ የቱ ይቀላል? አያችሁ። ለዛ እኛ አንድ ስንሆን በአንድነታችን በእውነት እግዚአብሔር አምላክ ለሀገራችን ሰላም ያምጣልን፣ ሀገራችንንም ሰላም አድርግልን እና ምሕረቱን ያውርድልን። የድሮውን ፍቅር ያጠነውን ፍቅር ያምጣልን። ሁላችሁም በጸሎት አስቡ፣ ሙስሊምን በዱዓ ክርስቲያንን በጸሎታችሁ ስለ ሀገራችንም አስቡ። ሰላም ያድርግልን። ከዚህ ካለንበት ከመከራ ከፍዳ ከችግር እንድንወጣ ፈጣሪ ይርዳን። ብዙዎቻችሁ በአሁኑ ሰዓት እየተገደሉ ብዙዎች ብዙ ስቃይ አለ። በተለይ አማራ ክልል ላይ በጣም ብዙዎች እየተሰቃዩ ይገኛሉ። እነሱም ፈጣሪ እንግዲህ በምሕረቱ ይጎበኛችሁ፣ ይድረስላችሁ። ከዚህ ካሉበት መከራና ከዚህ ካሉበት መከራ ፍዳ ፈጣሪ ይጠብቃችሁ። ከባድ ከባድ ጊዜ ከዚህ ልል የሚፈልገው እውነት መዳም ቅመሞች ራሳችሁን ጠብቁ እና እናንተ አታጡም። በነገራችን ላይ አታጡም፣ የምትሰጡትንም አታጡም። እንትን የምትሉበት ሁሉ ነገር ለእናንተ ሙሉ ነው። እናንተ ሙሉ አድርጋችሁ ሰውን አታሳፍሩም። ለሰው መልካም ቅን ስለምትመኙ ማለት ነው። ውዶቼ በጣም ላደንቃችሁ ይገባል። በጣም ደስ ብሎኝ ነው በነገራችን ላይ የመጣው ዛሬ። ፕሮግራም ብዙም ፕሮግራም የለኝም ውዶቼ። እስከዚህ ድረስ እስከ መጨረሻ አብራችሁኝ ስለተከታተላችሁ ስለቆያችሁ ከልቤ ነው ማመሰግናችሁ። ሀሳብ አስተያየት ካላችሁ comment ስር ዱቅ አድርጉልኝ እና ለቤት አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰቡ ነው። እንዲሁም ደግሞ ደውል ምልክቷ መጫን እንዳትረሱ፣ ሁልጊዜ የምለቀው notification እንዲደርስላችሁ ማለት ነው። ውዶቼ ደህና ሁኑልኝ። በሌላ ቪዲዮ እስክንገናኝ ቸር ቆየን ነው ብያችኋለሁ።